የኢትዮጵያ ብሔራዊ ቡድን ዋሊያዎቹ የፊታችን አርብ ከኮሞሮስ ብሔራዊ ቡድን ጋር ላለባቸው የወዳጅነት ጨዋታ ዝግጅታቸውን አጠናክረው ቀጥሏል። 23 ተጫዋቾችን የያዘው ቡድኑ ትናንት በኢትዮጵያ ንግድ ባንክ ሜዳ ልምምዱን ሰርቷል። ከሰሞኑም ስድስት ተጫዋቾችን ቀንሶ በሌሎቹ ዝግጅቱን ማድረግ ቀጥሏል። ከኮሞሮስ ጋር የሚደረገው የወዳጅነት ጨዋታም በኮሞሮስ ኢንተርናሽናል ስታዲየም ይከናወናል። ተተኪ ስፖርተኞችን ለማፍራት በዞኑ በሚገኙ 19 ፕሮጀክቶች ላይ በትኩረት እየሰራ መሆኑን የአዊ ብሔረሰብ አስተዳደር ዞን ገለጸ። የፌዴራል ባህልና ስፖርት ሚኒስቴርም የስፖርተኞች መፍለቂያ የሆኑትን ፕሮጀክቶችን በስፋትና በልዩ ትኩረት ለመስራት በፖሊሲ አስደግፎ እየተንቀሳቀሰ መሆኑን ገልጿል። ተጨማሪ ዘገባ አለን። የፌዴራል ባህልና ስፖርት ሚኒስቴር በቀጣዮቹ 10 ዓመታት ውስጥ የስፖርት ማዘውተሪያ ስፍራዎችንና ማበልጸጊያ ተቋማት ላይ በትኩረት እንደሚሰራ በፖሊሲው ላይ አስቀምጧል። በክልል፣ በዞንና በወረዳ ደረጃ የሚሰሩ ስራዎችም ተቀምጠዋል። የተተኪ ስፖርተኞች መፍሪያ የሆኑ ፕሮጀክቶችም ትኩረት እንደሚደረግባቸው ተገልጿል። በአማራ ክልል የአዊ ብሔረሰብ አስተዳደር ዞንም ይህንን የመንግስትን የትኩረት አቅጣጫ ተቀብሎ ለስፖርት ፕሮጀክቶች ድጋፍና ክትትል እያደረገ ነው። በዞኑ የተለያዩ ስፖርቶች ላይ አተኩሮ የሚሰሩ 19 ፕሮጀክቶች አሉ። የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ የሆኑት አቶ ቃላብ ካህሊ በቻግኒ ከተማ ተገኝተውም ሰልጣኞችን አበረታቷል። በዞኑ ፕሮጀክቶችን በጥራት ለማቋቋም ከክልል እስከ ወረዳ በቅንጅት እየተሰራ መሆኑንም ተናግሯል።
የቀድሞ ስፖርት ኮሚሽን የአሁኑ ወጣቶችና ስፖርት ቢሮ ፕሮጀክቶች በጥራት መቋቋም አለባቸው። ፕሮጀክቶች ሲቋቋሙ የወረዳዎች ድርሻ፣ የዞን ድርሻ እንዲሁም የክልል ድርሻ በሚል ድርሻ ድርሻችንን 2012 አካባቢ ተስማምተን ነው የመጣን። እንግዲህ ከ2012 በኋላ ያጋጠመውን ነገር እናንተም ታውቁታላችሁ። ኮቪድ መጣ። ከኮቪድ በኋላ ደግሞ ጦርነት በክልላችንም በሀገርም አጋጠመ። በዛ ምክንያት የፕሮጀክት የምዘና ውድድሮች በተገቢው መንገድ ልጆች ስልጠና ሰልጥነው ሳይመዘኑ የቀሩበት ሁኔታ አለ። ይህ ነገር ያው መደገም የለበትም በሚል ነው እንደ ክልል አቋም የተያዘው።
የነገ ሀገር ተረካቢ መሆን የሚቻለው ከስነ ምግባር ጋር ጠንክሮ መስራት ሲቻል ነው ያሉት አቶ ቃላብ ለትምህርታቸውም ትኩረት እንዲያደርጉ አሳስበዋል።
ጠንክሮ መስራት፣ አሰልጣኝ የሚነግረውን መስማት፣ ጎን ለጎን ደግሞ ከስፖርት ስልጠና ጎን ለጎን በትምህርታችሁ በጣም ጎበዝ ተማሪዎች መሆን አለባችሁ። እንግዲህ አሰልጣኞች መያዝ ያለባቸው በትምህርቱ ሰነፍ የሆነን ተማሪ profile ተዘጋጅቶ ሰነፍ የሆነ ተማሪ ሜዳ ይመጣል። ሰፊውን ጊዜያችሁን የዲሲፕሊን ትምህርትም ትማራላችሁ። ስለዚህ ስፖርተኛ ባህሪ ከሌለው፣ ዲሲፕሊን ከሌለው አገር አቀፍም ቢወክል ክልልም ቢወክል ዲሲፕሊን የሌለው ስፖርተኛ የትም መድረስ አይችልም ማለት ነው።
የቻግኒ ከተማ አስተዳደርም በስሩ ለሚገኙ የእግር ኳስና የቴኳንዶ ፕሮጀክቶች የትጥቅና ሌሎች ቁሳቁሶች ድጋፍ አድርጓል። የአዊ ብሔረሰብ አስተዳደር ዞን ኢትዮጵያን የወከሉ አሁንም በመወከል ላይ የሚገኙ ስፖርተኞችን አውጥቷል። የነገ ተተኪዎችን ለማፍራትም ሰፊ እንቅስቃሴ በማድረግ ላይ ነው። መንግስትም የኢትዮጵያን ስፖርት ለመለወጥ በትኩረት እየሰራው ነው ብሏል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት ውጤታማ ስፖርተኞችን ለማፍራት አሰለጣጠን፣ ምልመላና ፕሮጀክቶች ላይ ትኩረት ይደረጋል ሲሉም ተናግረዋል።
የውጤታማነቱ ምንጭ ካሰለጣጠን፣ ከምልመላ እነዚህ ከመሳሰሉት ጋር በጣም ዘመኑ የሚፈቅደው የእግር ኳስ ዘዴን አሰለጣጠን ዘዴን ያልተከተለ መሆኑን እና በአጠቃላይ ደግሞ ስፖርተኞች ያሉበትን area target አድርጎ ወይም ደግሞ ለይቶ ምልመላ ያለማድረግ ችግር እንደሆነ ያመላከተ ነው። ስለዚህ በሪፎርም ሀሳቡን መነሻ በማድረግ ሪፎርም ሀሳቡን መነሻ አድርጎ በሚወጡ እቅዶች፣ ሌሎች ማስተግበሪያ እቅዶች መሰረት እንደየ አካባቢ ኢትዮጵያን በስፖርት ውጤታማ ማድረግ የሚችሉ ዜጎች ወይም ወጣቶች የሚወጡበትን አካባቢ ትኩረት ያደረገ ስራ እንሰራለን። ለዚህ ደግሞ አይነተኛ መሳሪያ የሚሆኑት የወጣቶች ልማት ፕሮጀክቶቻችን፣ የስልጠና ፕሮጀክቶቻችን ናቸው ማለት ነው።
የኢትዮጵያ ቼዝ ፌዴሬሽን ከጅማ ከተማ ቼዝ ኮሚኒቲ ጋር በመተባበር ያዘጋጀው አራተኛው ሀገር አቀፍ የቼዝ ክለቦች ሻምፒዮና በጅማ ከተማ ቼዝ ክለብ አሸናፊነት ተጠናቀቀ። ከመጋቢት 10 እስከ መጋቢት 12 በጅማ ከተማ በተካሄደው የቼዝ የክለቦች ሻምፒዮና ላይ ስድስት ክለቦች የተሳተፉ ሲሆን የአዲስ አበባው ቴራስ ክለብ ሁለተኛ ወጥቷል። የሲዳማ ክልል ተወካይ የሆነው የሲዳማ ቼዝ ክለብ ደግሞ ሶስተኛ ደረጃን መያዝ ችሏል። የአራተኛ ሀገር አቀፍ የቼዝ ክለቦች ሻምፒዮና የሆነው የጅማ ከተማ ቼዝ ክለብ 15 ሺህ ብርም ተሸልሟል። ሁለተኛ የወጣው የአዲስ አበባ ቴራስ ክለብ 10 ሺህ ብር ሲሸለም፣ ሶስተኛ የወጣው የሲዳማ ቼዝ ክለብ ደግሞ 5,000 ብር የማበረታቻ ሽልማትን አግኝቷል። መረጃውን ያደረሰን የኢትዮጵያ ቼዝ ፌዴሬሽን ነው።